የምንታየው ሰዎችን ረዳ ቢገባን ትርጉሙ ሁሉም ባገር ነው።
ኢትዮጵያችን አንድ አገር፣ አንድ ሕዝብ። ኢትዮጵያችን ሕዝባዊ ንቅናቄ፣ ኢትዮጵያችን ልሳን፣ ኢትዮጵያችን ቅጽ 4 ቁጥር 1፣ ጥቅምት 17 ቀን 2012 ዓመተ ምህረት። ዛሬም የሀገር ያለህ የሕዝብ ያለህ፣ ፍቅር ያስታግሳል፣ ፍቅር ያስተዛዝናል፣ ፍቅር አያቀናናም፣ ፍቅር አያስመካም፣ ፍቅር አያስታብይም፣ ብቻዬን ይድላኝ አያሰኝም፣ አያበሳጭም፣ ክፉ ነገር አያሳስብም። ከእውነት ጋር ደስ ይለዋል እንጂ ስለ አመፃ ደስ አይለውም። ሁሉን ይታገሳል፣ ሁሉን ያምናል፣ ሁሉን ተስፋ ያደርጋል፣ በሁሉ ይጸናል። የመጀመሪያይቱ የሐዋርያው የጳውሎስ መልእክት ወደ ቆሮንቶስ ሰዎች ምዕራፍ 13 ቁጥር 4 እስከ 7። በቅድሚያ በመላው ሀገራችን የተለያዩ አካባቢዎች በቅርቡ በተነሳው የጀዋር መሐመድ ቄሮችና ዘረኞች ዱላ ሕይወታቸውን ላጡ ወገኖቻችን የተሰማንን እጅግ ጥልቅ ሐዘን እንገልጻለን። ቤተሰቦቻቸው፣ ወዳጅ ዘመዶቻቸው እንዲሁም መላው የኢትዮጵያ ሕዝብ በዚህ ዘግናኝና አሳፋሪ ድርጊት ሳትደናገጡ እምነት፣ ተስፋና ጽናት ተላብሳችሁ ሀገርና ሕዝብ ለማዳን የአገር ያለህ የሕዝብ ያለህ እንባባል። ሀገራችንን የተለያዩ ቋንቋ ተናጋሪ ጎሳዎች፣ ነገዶች ስብስብነቷ ነው ኢትዮጵያ ያሰኛት። አማራ እኔ ኦሮሞ አይደለሁምና የኢትዮጵያ ክፍል አይደለሁም ቢል ይህን በማለቱ የኢትዮጵያችን ግዛት መሆኑ ይቀራልን? ኦሮሞ እኔ ትግሬ አይደለሁምና የኢትዮጵያ ግዛት አይደለሁም ቢል ይህም በማለቱ የኢትዮጵያ ግዛት መሆኑ ይቀራልን? ሀገር ሁሉ ትግራይ ቢሆን አፋር ወዴት በተገኘ? ሁሉም አፋር ቢሆን ሲዳማ ወዴት በተገኘ? ይሁን እንጂ የተለያዩ ቋንቋ ተናጋሪዎች ጎሳ ነገዶችን ኢትዮጵያ ሀገራችን አንድ አድርጋ ይዛለች። ሁሉም አንድ ብሔር፣ ነገድ፣ ጎሳ ቢሆኑስ ኢትዮጵያችን ወዴት በሆነች? ዳሩ ግን ጎሳ ነገዶች ብዙዎች ናቸው፣ ሀገር ግን አንድ ናት፣ ኢትዮጵያ። ትግሬ ቤኒሻንጉልን አታስፈልገኝም ሊለው አይችልም። ወይም ኦሮሞ ደግሞ ደቡብ ሕዝብን አታስፈልጉኝም ሊላቸው አይችልም። እንደውም ጎልተው ያልታዩ ደካሞች የሚመስሉ የኢትዮጵያችን ጎሳ ነገዶች ይልቁን የሚያስፈልጉ ናቸው። ከሀገራችን ጎሳ ነገዶች ያልከበሩ ሆነው የሚመስሉ በሚበዛ ክብር ልናለብሳቸው ይገባል። በሁሉም ጎሳ ነገዶች ከቶም ልንኮራና ክብር ልንሰጥ እያንዳንዱ ጎሳ ነገድ ኃላፊነት ሊኖረው ይገባል። ጎሳ ነገዶች እርስ በርሳቸው በትክክል ሊተሳሰቡ ዘንድ እንጂ በዘርና ቋንቋ መለያየት ድንበር ማስመር እንዳይሆን ለተጎዳው ጎሳ ነገድ የሚበልጥ ክብር ትኩረት እየተሰጠ ሁሉንም አገጣጥመን በአንድ ኢትዮጵያ፣ በአንድ ሀገር፣ በአንድ ሕዝብ ተጋግዘን መኖር ይገባናል። አንዱ ጎሳ ነገድ ቢሰቃይ ሁሉም ጎሳ ነገዶች ሁሉ ከእርሱ ጋር ይሰቃያሉ። አንድ ነገድ ጎሳ ቢከበር ሁሉም ጎሳ ነገዶች ሁሉ ከእርሱ ጋር ደስ ይላቸዋል። ሁላችንም የኢትዮጵያ ልጆች ነንና የዚህ ጊዜ ኢትዮጵያችን ትበለጽጋለች፣ ታብባለች። ሁሉም ተደጋግፈው ያሉ ናቸውና አንዱን ከሌላው ገንጥሎ ሀገርም አይኮን ኢትዮጵያም አይባል አብሮ መውደቅ እንጂ። ለሁላችንም ዋልታና ምሰሶ ኢትዮጵያችን ብትሆንም ኦሮሞ ያለ አማራ ቅጠሉ የረገፈ ተክል ነው። ትግሬ ያለ ኦሮሞ መሰረቱ ይናጋል። አማራ ያለ ሁሉም ጉራ ብቻ ነው። ኢትዮጵያ እንደ ሀገር ለዘላለም ትኑር ስንል ኦሮሞን አሻም አሰኝታ፣ አማራን አስፎክራ፣ ትግሬን አስጨፍራ፣ ጉራጌን ቆጮ ብላ፣ በባሌ ሶፎሞር ኮርታ፣ ሐረር ግንብን አጠናክራ፣ ግመሏን ለአፋር አደራ ሰጥታ፣ አዲስ አበባን እምብርቷ አርጋ፣ በእስላምና ክርስቲያኑ ጸሎት ተጠብቃ ሌላም ሌላ እንደሚሆን ልንረዳ ይገባናል። በኢትዮጵያ ሀገራችን የነጻነት ጮራ ይፈነጥቅ ዘንድ ሕዝብ የሰውነት መብቱ ይከበርለት፣ በጥቂቶች ስግብግብነት በረሃብ እንዳይቀጣ እንደ ቅደም ተከተላቸው በትምህርት፣ በስራ፣ በሕክምና እጦት እንዳይደነቁር፣ እንዳይቦዝን፣ ለበሽታ እንዳይዳረግ ሕዝብና ወጣቱ በትንሹ ለግማሽ ምዕተ ዓመት ታግለዋል። እጅግ ጎልቶ የወጣው የወሎ ረሃብ ለዘውድ ስርዓት መውደቅ የደመቀ ምክንያት ሆኖ ኡኡ ያሰኘውን ደርግ አስከትሎ ሀገራችን አንድ ትውልዷን አጣች። ለትሻል የታገለን ትውልድ ትብስ ክላሿን አቀባብላ ለቀመችው። የደርግ ልቅ ያጣ ጭፍጨፋና ጦረኝነት ያስመረረው ሕዝብ ዕድሜውን አሳጥሮት ተገላገልኩ ሳይል ሕዝብን በቋንቋና በዘር ከፋፍሎ የሚያባላ የሀገር አንድነት ተረት ተረት የሆነበት የአገር ያለህ የሕዝብ ያለህ የሚያሰኝ ትባባት ዘረኛ አገዛዝ ሀገር እያመሰ ይገኛል። መጋቢት 24 ቀን 2010 ዓመተ ምህረት በተሃድሶ ለውጥ ስም ኢህአዴግን ሊያስቀጥሉ የጠቅላይ ሚኒስትርነቱን ቦታ የተረከቡት ዶክተር አብይ አህመድ የህወሓት ኢህአዴግን የመጨረሻ ምዕራፍ አስፈጻሚ እንዳይሆኑ ልናስገነዝብ እንወዳለን። ጠቅላይ ሚኒስትሩ እሰያው ተብለው ያልተጨበጨበላቸውን ያህል ይችን አገር ወዴት እየወሰዷት ነው ጥያቄ እያጫሩ እንደሆነ ማስገንዘብ እንወዳለን። ይህንን ስንል አየር የሞቀውን የቤተ መንግሥት ሳይሆን የአደባባይ ምስጢር በመላ ሀገሪቷ እያንኳኳ ያለውን ዱላ ለተመለከተ መንግስት ራሱ የዱላው አቀባይ መሆኑን ቢጠቁም አያስደንቅም። ንብረት ሲዘረፍ፣ ሲቃጠል፣ የሰው ልጅ ሲታረድ፣ ሲሰቀል፣ አብያተ ክርስቲያን ሲቃጠሉ፣ መንገድ ሲዘጋ፣ ምስማርና ዱላ ሲውለበለብ ያገዛዙ ፌዴራል ይባል ልዩ ኃይል ዳር ቆሞ ሲታዘብ ላየ ለውጡ ለካ ስር ነቀልነቱ ሀገር ለመበተን እንደሆነ ቢጽፍ ቢናገር ምን ያስደንቃል? አዎ፣ ሲጀመርም የኢህአዴግን ሕገ መንግሥት ይዞ ለውጥ ሊያመጣ ለተነሳ ቡድን አንቀጽ 39ን ተግባራዊ ለማድረግ ቢሰራ ማድመጥ ያቃተን እኛው ነንና ወደ ተግባራዊነቱ ፍጻሜ ላይ ሲንደረደር ሀገር እንዳትፈርስ ሕዝብ እንዳያልቅ ከተፈለገ በኋላ ሳይሆን ዛሬውኑ የሀገር ያለህ የሕዝብ ያለህ የምንልበት የመጨረሻው ሰዓት ላይ እንገኛለን። የምትፈልጉትን ነገር ለማግኘት ድንጋይ መወርወር አያስፈልግም። በእርጋታና በትዕግስት ከሄዳችሁ አያቅታችሁም የተባለላቸው ዘረኞች ሰንደቅ ዓላማ ሲያቃጥሉ፣ የኛ አይደላችሁም እየተባሉ ዜጎች ከቀያቸው ሲፈናቀሉ የታዘበ መንግስት ኢትዮጵያ አትፈርስም እያለ ሕዝብና ልጆቹ በየቀኑ ሲፈጁ እየሰማን እያየን እንዴት ግድ የላችሁም እንባላለን? እውን የኢህአዴግ ውስኪ ጠጪዎች ከሆኑ ይህን የሚያደርጉት አሁንም የመንግስት አውታር በእጃቸው ነውና ለውጡ ከሰንደቅ ዓላማ አልፎ ሀገርና ሕዝብ ሊያቃጥል አኮብኩቧልና የሀገር ያለህ የሕዝብ ያለህ እንላለን። ኢትዮጵያ ሀገራችን ዛሬ ወደ እርስ በርስ መተላለቅ እንዳትገባ እጅጉን የሰጋንበት ወቅት ነው። የእርስ በርስ አልነው እንጂ በቀጥታ ለመናገር የእልቂቱ ጅራፍ ከአንድ ወገን እየጮኸ እንደሆነ በዚህ አንድ ዓመት ተኩል ጉዞ በተለይ ደግሞ ከሰሞኑ የሀገሪቱ ሁኔታ መረዳት ያቃተው ጠቅላይ ሚኒስትሩ እንዳሉት ቃሉን እንድገመውና የደነቆረው ኢህአዴግና ዘረኛው ቡድን ብቻ ነው። በግልጽ ለመናገር ኦርቶዶክስ ሃይማኖት አማራና ምኒልክ ታሪክ ላይ ያነጣጠረው ኢትዮጵያን የመበታተን ዘመቻ ሀገር ላይ እየጨፈረ ሕዝብን እግዚኦ እያሰኘ ባለበት ወቅት የመደመር ፍልስፍና ሀገርና ሕዝብ እየቀነሰ መሆኑን ልንገነዘብ ይገባናል። ኤርትራና ኢትዮጵያን አስታርቀው የኖቤል ተሸላሚ የሆኑት ጠቅላይ ሚኒስትር ምነዋ ኦሮሞን፣ አማራ፣ ትግሬን፣ ምስራቁን፣ ደቡቡን፣ አዲስ አበባውን አንድ የማድረግ ጥበቡ ተሳናቸው። ስልጣን እንደጨበጡ የጎረፈላቸው ከኖቤልም ኖቤል የሆነ የእልልታና የጭብጨባ ሽልማት ለሀገር አንድነት፣ ለሕዝብ ደህንነት እንደነበር ምነዋ አልሰማላቸው። ይህን ሕዝባዊ ሽልማት ወዲያውኑ ተጠቅመው ዘረኝነት ላይ አነጣጥረው አንቀጽ 39ን ቀደው ቢሆን አክሊላቸው እምዬ ኢትዮጵያ ነበረች። እናንቱ እስኪ ጠጪ ኢህአዴጎች የተራቡ ሕፃናት እንዳሉ አትዘንጉ ያሉት ጠቅላይ ሚኒስትር አገዛዙ ፈቃድ ሳይኖረው ዱላ በመስማር ይዞ ሰልፍ ለሚወጣው ብሎም ባንክ ሲዘረፍ ንብረት ለሚያቃጥለው ነዋሪ ለሚገድለው ዝምታ ሲለገሰው ምነዋ በስነ ስርዓትና በአግባቡ ለጥቅምት 2 ቀን 2012 ዓ.ም ለሰልፍ አቤቱታ ያቀረበውን የአዲስ አበባ ሕዝብ አስራቡት ቢባሉ ምላሾ ምን ይሆን? አዲስ አበባ ኬኛ በሚልና በማስፈራራት የኦሮሚያ ለማድረግ የሞከረውን ኃይል ባልደራስ ከአዲስ አበባ ሕዝብ ጋር ባይጋፈጥ ዛሬ ሌላ አጸያፊ ታሪክ በተሰራ። ባልደራስ ላይ ጦርነት ታወጀ። ቀጠለ። በመፈንቅለ መንግስት ተውኔት በባህር ዳርና አዲስ አበባ ካለቁት ወገኖች በቀጣይነት አማራው ላይ ያነጣጠረ እስርና ፍጅት እውን ሕዝብ እያደመጠው እየታዘበው እንደሆነ ከተረዳ ነው ለውጥ አራማጁ ሕዝብን ለቂምና ተቃውሞ እየጋበዘ እንደሆነ ሊረዳው ይገባል። የአዲስ አበባውን የባልደራስ አመራርንና አባላትን ማዋከብ፣ ማሰር በአዲስ አበባ ሕዝብ ብቻ ሳይሆን በሀገር ወዳዱ የኢትዮጵያ ሕዝብ ዘንድ እየተሰማ እየታየ ያለ የየዕለት መነጋገሪያ እንደሆነ ለውጥ አራማጆች ሰምታችኋልን? እውን ለውጥ ማራመድ ኢህአዴግ ህወሓት ያሰረውን ፈቶ ስልጣን ሲደላደል አትቃወሙኝ ብሎ ሙዚየም ሊሆኑ የታሰቡ እስር ቤቶችን ስራ አለማስፈታት ከሆነ ትርጉሙ አይ ዲሞክራሲ ድንቄም ለውጥ ያሰኛል። ደርግ እርጉዝ ማሰር ብቻ ሳይሆን ለመግደሉ ዳሮ ነጋሽ ምስክር ናት። የኢህአፓው ብርሃነ መስቀል ረዳ ባለቤት ታደለች ኃይለ ሚካኤል ነፍሰ ጡር ሆና እስር ቤት መገላገሏ ከታሪክ ማህደር ይገኛል። ወያኔም የእስክንድር ነጋን ባለቤት ሰርካለም ፋሲል በነፍሰ ጡርነቷ ሳያዝን እስር ቤት እንድትገላገል ፈርዶባታል። እናማ ታሪክ ሲደጋገም ዛሬም የጀነራል አሳምነው ጽጌ ባለቤት ወይዘሮ ደስታ አሰፋ ነፍሰ ጡርነታቸው እየታወቀ በእስር ይማቅቃሉ። አይ የሴቶች መብት አስጠባቂ ለውጥ አራማጅ ቢባል ሐቅ አያንቅ ካልሆነ በቀር እውነቱ ይህ ነው።
ውሸት ለመናገር አትሻም ምላሴ፣ ለእውነት እሞታለሁ አልሳሳም ለነፍሴ። ውሸት ለመናገር አትሻም ምላሴ፣ ለእውነት እሞታለሁ አልሳሳም ለነፍሴ። ያልሆነውን ሆነ ብዬ ከማለት እውነት ተናግሬ ይሻለኛል ሞት። ውሸትን የማይወድ እውነተኛ ሰው ነው ተብዬ መጠራት ታላቅ ኩራቴ ነው።
ውድ የኢትዮጵያ ሕዝብ ሆይ፣ የዛሬ 123 ዓመት ጣሊያን ኢትዮጵያን ሊወር ሲነሳ እምዬ አፄ ምኒልክ ይህም ብለው ነበር። እግዚአብሔር በቸርነቱ እስካሁን ጠላት አጥፍቶ ሀገር አስፍቶ አኖረኝ።
እኔም እስካሁን በእግዚአብሔር ቸርነት ገዛሁ። ከእንግዲህ ብሞትም ሞት የሁሉም ነውና ስለ እኔ ሞት አላዝንም። ደግሞ እግዚአብሔር አሳፍሮኝ አያውቅም። ወደፊትም ያሳፍረኛል ብዬ አልጠራጠርም። አሁንም ሀገር የሚያጠፋ ሃይማኖትን የሚለውጥ በፊት እግዚአብሔር የወሰነልንን ባህር አልፎ መጥቷል። እኔም የሀገሬን ከብት ማለቅ የሰውን መድከም አይቼ እስካሁን ዝም ብለው ደግሞ እያለፈ እንደ ፍልፈል መሬት ይቆፍር ጀመር። አሁን ግን በእግዚአብሔር ረዳትነት ሀገሬን አሳልፌ አልሰጠውም። የአገሬ ሰው ከአሁን ቀደም የበደሉህ አይመስለኝም። አንተም እስካሁን አላስቀየምከኝም። ጉልበት ያለ በጉልበትህ እርዳኝ፣ ጉልበት የሌለህ ለልጅህ፣ ለምሽትህ፣ ለሃይማኖትህ ስትል በሐዘንህ እርዳኝ። ወስልተህ የቀረህ ግን ኋላ ትጣላኛለህ። ማርያምን ለዚህ አማላጅ የለኝም። ዘመቻዬ በጥቅምት ነውና የሸዋ ሰው እስከ ጥቅምት እኩሌታ ወራይሉ ከተህ ላግኝህ። ይህ መልእክት አሁን ኢትዮጵያችን ባለችበት ወቅታዊ ሁኔታ ወደ አላስፈላጊ እልቂት እንዳታመራ ካስፈለገ ድጋሚ ሊያቃጭልብን ይገባል። የጥንቱ ባህር አልፎ የመጣ ሲሆን የአሁኑ በሀገር በቀልና በባዕዳን ጥምር ተልኮ የተቀነባበረ መሆኑ ነው። ዛሬ ሀገር ሊያፈርስ አረንጓዴ፣ ቢጫ፣ ቀይ ሰንደቅ ዓላማችንን እያቃጠለ የመጣው ኃይል ቤትና ንብረት ሲያቃጥል እያየን ነው። ዱላና ሜንጫ የንጹሐን ሕይወት እየቀጠፈ ነው። ሕዝብ ላይ የተሰነዘረው ጥቃት ተጀምሯል። በመላው ሀገሪቷ ይህ እልቂት እንዳይዛመትና ሙሉ በሙሉ ይቆም ዘንድ እጅግ ዘግናኝና አሳዛኝ ፍጅት በኢትዮጵያችን እንዳይከሰት የሃይማኖት አባቶችና አማኞች በጸሎት፣ የብዙሃን ማህበራትና ፖለቲከኞች በአንድነት፣ መላው ሕዝብ በጋራ ለራሱና ለሀገሩ ሲል ነቅቶ መጠበቅ የሚገባው ወቅት ላይ ደርሰናልና የሀገር ያለህ የሕዝብ ያለህ እንባባል። ሁኔታዎች ከቁጥጥር ውጪ ሁነው ዘግናኝ እልቂት በሀገራችን ላይ ከተከሰተ በኋላ ይህ ቢሆን ኑሮ አዋጭ አይደለም። ንጹሐን ወገኖቻችን እያለቁ የምናበቅለው ጸጸት እጅጉን ከባድ ነውና አሁኑኑ ሀገርና ሕዝብ ለማዳን እንዘጋጅ። ህወሓት ለ28 ዓመት የተከለው የዘረኝነት ችግኝ ዛሬ ፍሬ አፍርቶ በተለይ የኦሮሞን ጥያቄ የትውልዱ አስመስሎታል ቢባል ሚዛን ይደፋል። ይህ የሀገርና ሰንደቅ ዓላማ ጥላቻ ገና ከጥንስሱ በተለይ በየትምህርት ቤቱ፣ በየመንደሩ ብሎም በቤተሰብ ደረጃ የተካሄደው ወያኔያዊ ዘመቻ ዛሬ የኦሮሞ ወጣቶችና ጎልማሶች ወገኖቻችንን ያሳተ ቢመስልም የአንድነት ኃይሉና የኢትዮጵያ ሕዝብ የአገር ያለህ የሕዝብ ያለ ተባብሎ ከተነሳ ዘረኝነትን አምክኖ ከኦሮሞ፣ ከትግራይ፣ ከአማራ፣ በጥቅሉ ከደቡብ፣ ከምስራቅ፣ ከምዕራብ፣ ከሰሜን፣ ከአዲስ አበባ ሕዝባችን ጋር ተቃቅፈን ዘመቻችን ዲሞክራሲያዊ ስርዓትን ለተላበሰች ኢትዮጵያ ሁሉንም ልጆቿን በአንድነትና በጋራ ለምትቃኝ ሀገራችን እድገትና ብልጽግና እንደሚሆን ጥርጣሬ አይግባን። እኛ ሁላችን አንድ ከሆነን ኃይልና ስልጣን የሰፊው ሕዝብ መሆኑን እናሳያለንና ዛሬም የአገር ያለህ የሕዝብ ያለህ እንባባል። ለተከበሩ ጠቅላይ ሚኒስትር ዶክተር አብይ አህመድ፣ በቅድሚያ በቅርቡ የ2012 ዓ.ም የኖቤል ተሸላሚ በመሆኑ እንኳን ደስ አለዎት እንላለን። ሽልማቱን የሰጠው አካል ምክንያቱን የኤርትራና የኢትዮጵያ ሀገሮችን ከማቀራረብ ጋር ማያያዙን አድምጠናል። በአንድ ዓመት ከ6 ወር በኢህአዴግ አባልነቱና የሀገሪቷ ጠቅላይ ሚኒስትርነት ያበረከቷቸው በጎ ጎኖች ቢኖሩም ሀገራችንና ሕዝባችን በየቀኑ እያጋጠማቸው ካለው ሰቆቃ፣ የፍርሃት ኑሮ፣ የኑሮ ውድነት ወዘተ አንጻር እጅጉን እያዘንን ነው። አሁን ሀገራችን ያለችበትን ተጨባጭ ፖለቲካዊ ሁኔታ ስንመለከተው እውን የመንግስት ኃይልና ስልጣን ካለዎት ዝምታ አዋጭ አይደለም። ሰሞኑን በጀዋር መሐመድ አስተባባሪነት ቄሮ በሚባሉ ዘረኛ ቡድኖች በተለይ አማራውና ቤተ ክርስቲያን ላይ ያነጣጠረ ፍጅትና ቃጠሎ ሲካሄድ ዝምታዎ አስገራሚና አስተዛዛቢ ነው። ከዓመት በፊት በአዲስ አበባ ዙሪያ ለገጣፎ በተነሳው እልቂት አልሰማሁም ያሉትን በቀጣይነት እየደጋገሙት በሚመስል ደረጃ የሕዝብና ልጆቹ እልቂት ከወሬ በዘለለ የወሰዱት መንግስታዊ እርምጃ አልታየም። ሕዝብ እየታረደ ምላሹ ኢትዮጵያ ታላቅ ሀገር ነች ሳይሆን ለታላቅነቷ አጥፊዎችን፣ አሸባሪዎችንና ገዳዮችን ወደ ፍርድ ማቅረብ ነው። ከመንግስት በላይ ሀገር እያመሰና ማን ተናግሮኝ ባዩ ጀዋር መሐመድን ክለላና ጥበቃ ሰጥቶ ደም ማፍሰስ እጅጉን አሳፋሪ ነው። በተጨማሪ በሩሲያ ጉብኝት ወቅት በሀገራችን በተለያዩ አካባቢዎች የደረሰውን እልቂት ሲሰሙ በአፋጣኝ ጉብኝቱን አቋርጠው አፋጣኝ አመራር መስጠት ሲገባው ምንም እንዳልተፈጠረ ጉብኝቱን ቀጥለዋል። ኢትዮጵያም ከተመለሱ በኋላ ይህንን በርካታ ቤተሰቦችንና ሕዝብን ያስተከዘ ሐዘን በቴሌቪዥን መስኮት ቀርበው ሐዘኔታውን መግለጽ ብቻ ሳይሆን መንግስት ሊወስድ የሚገባውን አፋጣኝ እርምጃ ሊያሳውቁ አልደፈሩም። የቄሮ መሪ ጀዋር መሐመድ በሀገሪቱ ያለው መንግስት ሁለት ነው ከማለት አልፎ ሀገሪቱን ለእርስ በርስ እልቂት እያዘጋጀና የኦሮሞ ወጣቶችን በዘረኝነት የጥፋት ዘመቻ ሲቀሰቅስ ቤትና ጥበቃ ሰጥተው ይንከባከቡታል። ጀዋር መሐመድ በድምፅ የተቀዳ መንግስታዊ መረጃ አለኝ ሲል ከመንግስት አካላት ጋር እየተመሳጠረ የሚያገኛቸው መረጃዎች እንዳሉ በአደባባይ ራሱ ላይ ሲመሰክር ድርጊቱ ሊታይ የሚገባው ወንጀል መሆኑን ሊገነዘቡት በተገባ። የአዲስ አበባ ወጣቶች ሲዋከቡ እነ እስክንድር ነጋና የባልደራስ አባላት በሰላማዊ መንገድ ለጠየቁት ሰላማዊ ሰልፍ ክልከላ በሚያደርጉት ስብሰባ በቄሮ ቡድኖች ወከባ ሲደርስባቸው እየሰሙ ዝምታ መርጠዋል። ብዙ መዘርዘር ይቻላል። አንድ አገር አንድ ሕዝብ፣ ኢትዮጵያችን ህዝባዊ ንቅናቄ ስልጣን እንደያዙ ድጋፋችንን ብንሰጥዎም የቀን ጅብ በግ ላይሆን ብለን ከጠቆምኖት ኢትዮጵያችን ቅጽ 3 ቁጥር 1 ልሳናችን ጀምሮ ድጋፋችንና ትችታችን ማድረግ ያለቦትንና ሊያጋጥሙ የሚችሉ ጥፋቶችን በመጠቆምና ያላመንበትንም በመቃወም ነበር። አንዳንድ ሰዎችና በተለይ እንደ ምሁርነታቸው ለትንሽ ጉዳይ የሚፈነጥዙ እስቲ እንያቸው፣ ጊዜ ስጧቸው፣ አትቃወሟቸው አባባል ከጊዜ ወደ ጊዜ እያሳየን ያለው አዛውንትን፣ ሕፃናትን፣ ወጣቶችን በጥቅሉ ዜጎችን እየቀጠፈና አውላላ ሜዳ ላይ እየበተነ ለመሆኑ እማኝ አያስፈልገውም። ግራና ቀኙን ማየት የተሳናቸው አንዳንድ ምሁራን ከሙያቸው ባሻገር በፖለቲካው መስክ እንደ ትላንቱ ዛሬም ሲያበላሹ ይታያል። ዛሬ ጎልቶ ለወጣው አስከፊ ዘረኝነት ባለፈው 28 ዓመት ብዕራቸው አሻራና የማጋጋል ድምፃቸው አስተዋጽኦ እንዳለው ዕድሜ ለስልጣኔ በኮምፒውተር መረጃ ለወደፊት አጥኚዎች እነማን ነበሩ ዝግጅትና የታሪክ ተመራማሪዎች የደለበ ሰነድ ነው። ክቡር ጠቅላይ ሚኒስትር የኢትዮጵያን አንድነት ለማስጠበቅ እጅግ ብዙ ብለዋል። እኛም ስለ ሀገር አንድነት፣ ዘርንና ቋንቋን ተገን ስላደረገ አከላለል አደገኝነት፣ ስለ ኢህአዴግ ሕገ መንግሥት ማብቃት ወዘተ ብዙ ብለናል። ይህ በቀደምት ትንታኔያችን እንደተጠበቀ አሁን ይችን ሀገር በአግባቡ እንደ መንግስትነቶ ያድኑ፣ አለበለዛ ለተማረረው ሕዝብ ይተውለት። ሕዝባችን እንኳን ለሀገር ውስጥ አሸባሪ አይደለም በታንክና በአየር የመጣበትን ወራሪ ያሳፈረ እንደመሆኑ የሰራውን አኩሪ ታሪክ ዛሬም እንደሚደግመው ጥርጥር የለንም። የእርሶ ኢትዮጵያ ፉከራ ጉያው የሸቁትን ጀዋር መሐመድና ሌሎች ሀገር በታኝ ዘረኞችን ካልተመለከተ ምኑን ሀገር ተኮነ? ምድር ላይ የምናየው ለእኛም ሆነ ለኢትዮጵያ ሕዝብ የተለየ ነው። ገና ስልጣን እንደጨበጡ ኢትዮጵያን በ10 ዓመት ከአፍሪካ እድገትና በስልጣኔ አውራ እናደርጋታለን ብለዋል። ዛሬም ዓመት ከ6 ወር ቢቀነስለትም ነገም 10 ዓመት እየተባለ እንደማይቀጥል እርግጠኞች ነን። ይህ የእድገት ትልም ወሰየው ቢያሰኝም ዛሬ መብላት ያቃተው ቤተሰብ፣ ከምግብ እጦት የተነሳ ትምህርት መማር ያቃታቸው ሕፃናት እጅግ የናረው የኑሮ ውድነት አይዘገንኑትም? እስቲ ልጆቹን አንድ ቀን ምሳ እንዳይበሉ ያርጓቸውና ስሜቱን ያስቡት። በቅርቡ ካወጡት የመደመር ፍልስፍና ጋር ለ10 ዓመት እንደሚገዙ እርግጠኛ የሆኑ ይመስላል። መጪውን ምርጫ ሳይዘነጉት መደመር ፍልስፍናን ዘላለማዊ ሕይወት ሊላበስ የተፈለገ ይመስላል። ተቀበሉትም አልተቀበሉት ዛሬ ኢትዮጵያችን የሚያሳስባት ከፊቷ የተደቀነባት የዘረኝነት አደጋ ነው። ሕዝባችን በቅድሚያ ውሎ ማደሪያ ሀገሩን ይፈልጋል። የአዲስ አበባን ነዋሪ ጨምሮ በመላው ሀገራችን የስጋትና የፍርሃት ኑሮ ሕዝቡን እያሳሰበ ነው። በየቦታው የሚፈናቀሉ፣ የሚገደሉ ቁጥራቸው እየጨመረ ነው። በእርሶ አገዛዝ ሰንደቅ ዓላማችን እየተረገጠና እየተቃጠለ ይገኛል። አብያተ ክርስቲያናት እየተቃጠሉ፣ ምዕመናን እየተገደሉ ነው። ከእንግዲህ በፖለቲካ አቋሙ የሚታሰር የለም ያሉትን ዘንግተው ዛሬም ያለ ፍርድ በርካታ ዜጎች ቤታቸው እስር ቤት ሆኗል። ወደ የትኛውም የሀገሪቱ አካባቢ ለመንቀሳቀስ በስጋት በመሆኑ የሀገር ውስጥ የንግድ እንቅስቃሴ እየተዳከመ ለመሄዱ የሚታየው የኑሮ ውድነት ምስክር ነው። በጀዋር የሚመራው የቄሮ ቡድን ያለ ፍቃድ እንዳሻው ሰልፍና ስብሰባ ያደርጋል። በሌላ በኩል ደንብና ስርዓት ተከትሎ ሰላማዊ ሰልፍ የሚጠይቁ ባልደራሶች ይከለከላሉ፣ መንገድ ይዘጋባቸዋል፣ በስብሰባቸው ላይም ይወረራሉ። እውን ይህ እንቅልፍ ይሆኖታል? እጅግ በርካታ ጉዳዮችን ማንሳት ቢቻልም እውን ለእናት ሀገራችን ኢትዮጵያ ቅን አሳቢ እስከሆኑ ከማንም በላይ የሕዝብ ሀብት አሎትና ከግብፅ ሳይሆን ከዘረኝነት ጋር ፍልሚያ ለመግጠም ይጠቀሙበት ብለን ቀደም ሲል አሳስበናል። ዛሬም እንላለን። አልተጠቀሙበትም እንጂ የኦሮሞ ህብረተሰብ አንድነቱን ፈላጊ ነው። የትግራይ ህዝብ በኢትዮጵያዊነቱ ኩሩ ነው። ደቡብ ለሰንደቅ ዓላማው በአንድነት ይጠብቆታል። ሐረሬው፣ አፋሩ፣ ጋምቤላው፣ አማራው ዲሞክራሲያዊ መብቱን አይንፈጉት፣ ከረሃብ ያላቁት እንጂ በሀገሩና በአንድነቱ አይደራደርምና የሀገር ያለህ የህዝብ ያለህ ብለው ኢትዮጵያና ህዝቧ ከተደቀነባቸው አደጋ ያላቅቁ ዘንድ ለማሳሰብ እንወዳለን። ጊዜ ቆሞ አይጠብቅምና ተሽቀዳድመው ይሳፈሩበት። የመንግስትነቱን ስልጣን የመጠቀም ችግር ካለቦትም በአፋጣኝ ለህዝባችን ግልጽ ያድርጉለትና አሁንም በግል እያደረገ ያለውን መሰባሰብና መደራጀት አጠናክሮ ሀገርና ህዝቡን ከእልቂትና ከጥፋት ያድን ዘንድ ይተባበሩት። ይህ ተግባራዊ ካልሆነ የአዲስ አበባ ወጣትም ሆነ በየአካባቢው ያለው ወጣትና ህዝብ አቃጣዮችን፣ በድንጋይ ሜጫና ዱላ ገዳዮችን የመመከትና የመቋቋም ብሎም የማሸነፍ ታሪክ እንደሚሰራ በእርግጠኝነት ልንገልጽሎ እንወዳለን። ያለውንና ያንዣበበውን አደጋ ተቀብሎና ለህዝብ ይፋ አውጥቶ የሀገሪቷ አንድነት፣ የህዝባችን ደህንነት ቅድሚያ ይሰጠው ዘንድ አንድ ሀገር አንድ ህዝብ ኢትዮጵያችን ህዝባዊ ንቅናቄ ድምፃችንን እናሰማለን። ኢትዮጵያ ለዘላለም ትኑር። ፈጣሪ ኢትዮጵያን ይባርክ። አንድ ሀገር አንድ ህዝብ። ኢትዮጵያችን ህዝባዊ ንቅናቄ ጥቅምት 17 ቀን 2012 ዓመተ ምህረት፣ October 28 2019።
ዘንድሮ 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 የስንቱ ተወርቶ የስንቱ ተነግሮ ዘንድሮ። ውሎ በማደሩ ተዋሃደንና መጥፎ ከደህና ጋር ተማታብንና ብዙ ዓመቶች አልፈው ዛሬ ነቃንና ያስቀን ጀመረ ግራ ገባንና። ዘንድሮ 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 የስንቱ ተወርቶ የስንቱ ተነግሮ ዘንድሮ። በዚያኛው ተገርመን ጥቂት ሳንቆይ የዚህኛው መባስ አያስቅም ወይ? ይሄ ሁሉ ነገር ስንት ዘመን ኖሮ በጣም ያስገርማል ጉዳየን ዘንድሮ። ዘንድሮ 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 የስንቱ ተወርቶ የስንቱ ተነግሮ ዘንድሮ። ብዙ ዓመት በድብቅ ሲጓዝ ከረመና ዘንድሮ ላይ ሲደርስ ሸክሙ አጋደለና ተዝረክርኮ ወድቆ በግልጽ ብናየው የዘንድሮ ነገር ዘንድሮ አወቅነው። ዘንድሮ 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 የስንቱ ተወርቶ የስንቱ ተነግሮ ዘንድሮ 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 የስንቱ ተወርቶ የስንቱ ተነግሮ ዘንድሮ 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 ዘንድሮ